Hello ውድ ተመልካቾቼ፣ እንዴት ናችሁ? ከነፂ Kitchen ነው። እንግዲህ ዛሬ በአንድ ቪዲዮ ተገናኝተናል። የምንሰራው ስልጆ ነው ማለት ነው። እንግዲህ ስልጆ ለመስራት ምን ምን ያስፈልጋል የሚለውን እናያለን። ባቄላ ያስፈልጋል። የባቄላ ዱቄት ግን የባቄላ ዱቄት ማግኘት አልቻልኩም። ስለዚህ ባለው ያው እንግዲህ ሁሉም ሙያ የራሱ ነው። ባለው ነገር እንግዲህ ምግብን ደግሞ የምግብ ፎርሙላ የለውም፣ አጣፍጦ ማቅረብ ነው ዋናው ትልቁ ነገር። ስለዚህ አሁን ምን አደርጋለሁኝ? ይሄንን ባቄላ፣ ደረቅ ባቄላ ነው ያገኘሁት። ይሄንን ዘፍዝፌ አሳድርና እንግዲህ በነገው ዕለት ስንገናኝ እናየዋለን ያለውን ሁኔታ ማለት ነው። ሱፍ ደግሞ ሱፍ አለኝ። ሱፉ ግን ይሄንን ጥሬውን ለስልጆ የሚያስፈልገው ልንገራችሁ ብዬ ነው እንጂ በሱፍ ውሃ ነው ስልጆ የሚገነፋው። እና ግን እዚህ ጋር አሁን የውላችሁ እንትኑን ጥጄዋለሁኝ፣ ሱፉን ጥጄዋለሁኝ። ምክንያቱም ሱፉ በደንብ መብሰል አለበት። ይሄ ሱፍ የምታዩት በደንብ አፈር አለው፣ ቆሻሻ አለው፣ ድንጋይ አለው። በደንብ መለቀም አለበት። በደንብ ተለቅሞ ታጥቦ ነው የተጣደው። እና ይሄንን የማፈላበትን ወይም የማበስልበትን ውሃ አልፈልገውም። እሱን ያው በኋላ ሲቀዘቅዝ ደፍቼ ነው እንግዲህ ሱፉን የምፈጨው። እና ሱፉን ከፈጨሁኝ በኋላ ውሃውን ነው፣ የሱፉን ውሃ ነው የምፈልገው ለማገንፊያ። እና ሱፍ ደግሞ በዛ መልኩም ከተሰራ ለሚጠጣም በጾም ወቅት አሁን ብዙ ቅባቶች ስለማይገኙ የሱፍ ውሃም ለሚጠጣም ማዘጋጀት ይቻላል። እና አሁን ያሉኝ ግብአቶች እነዚህ ሲሆኑ እዚህ ጋር አሁን ነጭ ሽንኩርት አለኝ። እዚህ ጋር እንደምታዩት የጤና አዳም ፍሬ አለኝ። እርጥብ fresh ጤና አዳም ማግኘት አልቻልኩኝም፣ የለም እንግዲህ እስኪበቅልልኝ ተክያለሁ። እዚህ ጋር ደግሞ ሰናፍጭ አለኝ፣ የተዘጋጀ የተፈጨ ሰናፍጭ አለኝ እና ከሀገር ቤት የመጣ ሰናፍጭ አለኝ፣ ቆንጆ ሰናፍጭ። እዚህ ጋር ደግሞ ጨው አለኝ። ጨው ብዙም አያስፈልግም፣ ምክንያቱም ሰናፍጩ እንትን ስለሚል ምናልባት እንደው ትንሽ ለአመል ታህል ትንሽ ይጨምር ይሆናል። እንግዲህ ለጊዜው የሚያስፈልጉት እነዚህ ናቸው። ባቄላዬን እጥብ አድርጌ እዘፈዝፋለሁኝ ማለት ነው። ዘፍዝፌ እንግዲህ በነገው ዕለት እንገናኝ። ምክንያቱም ትንሽ መራስ አለበት ይሄኛው። እንገናኛለን ተመልሰን። እንግዲህ አትርሱ like ማድረግ። እስካሁን ለምታበረታቱኝ በጣም ነው የማመሰግነው። Like ማድረግም አትርሱ፣ share ማድረግም አትርሱ። እንግዲህ subscribe ማድረግም አትርሱ። አመሰግናለሁኝ። እንገናኛለን። Hello ውድ ተመልካቾቼ፣ ሁላችሁ እንግዲህ ይሄንን ሱፉን ለ40 ደቂቃ የሚሆን ቀቅየዋለሁኝ። ጨው ጨምሬ ነው የቀቀልኩት። እዚህ ላይ ጨው ከጨመርኩኝ እዛ ስልጆ ላይ ባልጨምር ምንም ችግር የለውም። ይሄ ራሱ አሁን ውሃው ሲፈጭና የዚህ ውሃ ራሱ ጨው ጨው ነው የሚለው። ስለዚህ ይሄን ነው። ግን ሱፉን መጀመሪያ ስትቀቅሉ በደንብ መታጠብ አለበት፣ በደንብ መለቀም አለበት። ስለዚህ አሁን ይሄና ይሄ ልዩነቱን እንግዲህ ተመልከቱት። ይሄ ነጩ ነው፣ ጥሬው ነው። ይሄው ደግሞ ከጥሬውን ከመፍጨት ልዩ ጣዕም ያለው የድሮም የባህላችንም ምንም አሰራሩም ያው የባህል ስለሆነ እንግዲህ ባህላችንን ላለመርሳት ላለመተው ደንቡን መከተል አለብን። ይሄን ይመስላል ማለት ነው። አሁን ይሄንን እፈጨዋለሁኝ። ድምፁ እንዳይረብሻችሁ ተመልሰን እንገናኛለን። ይሄን ይመስላል እንግዲህ ፈጭቼ በደንብ አድርጌ ፈጭና በውሃ ውሃ እየጨመርኩ ነው የምፈጨው። ይሄንን በ juice mixer ነው የሚፈጨው፣ ምንም ችግር የለውም። እና ውሃ እየጨመርኩኝ እፈጨዋለሁ ማለት ነው። ሳይበዛ ውሃው መጀመሪያ፣ ምክንያቱም እንዳይቀጥንብን ውፍረቱን ለማወቅ እንትን ማድረግ አለብን።
ስለዚህ ድምፁ እንዳይረብሻችሁ እንግዲህ ተመልሼ እመጣለሁኝ ማለት ነው። Medium በሚለው ፈጨዋለሁኝ መጀመሪያ። አሁን እንግዲህ እናጠላለን ማለት ነው። ወደ እንትናችን ልክ ወተት ነው የሚመስለው። በዛ ላይ ውፍረቱ ቆንጆ ነው። በቃ እንደምፈልገው ነው። ግን ይሄንን አሁን ለባቄላው ማብሰያ ከሆነ ላቀጥነው እችላለሁ። ከዚህ ትንሽ ግን ያው እያየሁኝ ሁሉንም ነገር እንትን እላለሁ። በጥንቃቄ መሰራት አለበት፣ በንጽህና። እንግዲህ አሁን እንደዚህ እያደረግኩ አጠላለሁ። ከዛ በኋላ ወደ ስራው ስንመጣ አብረን እንሰራለን። ይሄ በቃ አሁን ምንም ፍሬ የለውም። ይሄ የምታዩት አሰሩ ወይም አተላው የተሰባበረ በቃ በደንብ እንትን ያለ ነው። ፍሬ ቢኖረው ኖሮ መልሰን መፍጨት እንችላለን። አሁን የድሮ ሰዎች በሙቀጫ ስለሆነ የሚወቀጠው በቃ እነሱ ቶሎ ስለማይደቅላቸው እየተመለሰ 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 ይወቀጣል። አሁን ግን ይሄ በማሽኑ ራሱ ስለፈጨው በቃ ምንም ነገር እንትን የለውም እና በደንብም ስለበሰለ በቃ ይሄ ምንም እንትን የሚል ነገር የለውም። ይሄ በቃ ጋርቤጅ ነው፣ መጣል ነው ያለበት። ምንም እንትን አያስፈልግም። እና እንግዲህ በዚህ መልኩ አዘጋጅቼዋለሁኝ። እንግዲህ ተመልሰን ደግሞ እንገናኛለን። በቃ በጣም ቆንጆ ነው ይሄ ለሚጠጣ ብትሉ፣ ለፍትፍት ብትሉ፣ ለእንትን ለስልጆ መስሪያ ብትሉ በቃ ለብዙ ነገር እንጠቀምበታለን። ተመልካቾቼ እንግዲህ የውላችሁ እንትኑን ባቄላውን ፈጭቼው እንደዚህ በጥብጨዋለሁኝ በሱፉ ውሃ። ምክንያቱም ያው ደረቅ ባቄላ እንዳልኳችሁ ስላላገኘሁኝ፣ ማን ነው የተፈጨውን ዱቄት የባቄላውን ስላላገኘሁኝ አሁን እንትኑ ፈልቶልኛል። ምንድነው ሱፉ ፈልቶልኛል። ሱፉን ጥጃለሁኝ። ሱፉን የጣድኩት ሁለት ጆግ፣ በዚች ሁለት ጆግ ነው እና አሁን ፈልቷል። እጄ ሳያቋርጥ እንግዲህ አማስላለሁኝ ማለት ነው። ከሱፉ ላይ እዚህ ጋር ትንሽ ጨምርበታለሁኝ እንዳይጓጉልብኝ። እኔ ሱፉን ወፈር ያረኩት ያው ይጣፍጣል፣ ቆንጆ ነው። ሲወፍርም ምንም እንትን የሚል ነገር የለውም። እና ይህንን በደንብ አማስላለሁ እጄ ሳይቋረጥ ቶሎ ቶሎ። እንግዲህ ይሄንን በደንብ አድርጌ እስኪበስል ድረስ በደንብ አድርጌ እያማሰልኩኝ እቆያለሁኝ ማለት ነው። ሲበስል እንግዲህ ምንድነው የማደርገው? እንደ ውፍረቱን እንደ ፍላጎታችሁ ነው። ግን በጣም እንደ ህልበት እንደዚህ ድርቅ ብሎ መወፈር የለበትም። አሁን ይሄ ልዩነቱ ደግሞ ይሄ በሱፍ ነው የሚገነፋው፣ የስልጆ ሲሆን በሱፍ ነው የሚገነፋው። ልዩነቱ ምንድን ነው? ሰናፍጭ ይጨመራል። ስልጆ ደግሞ ለብቻው ነው የሚበላው። ነጭ ሽንኩርት ውስጡ በስቴኪኒ እንዳሳየኋችሁ እንደዚህ ተበስቶ እንደዚህ ተደርጎ ውስጡ ቁጭ ይደረጋል። ከያዘጋጀን በኋላ ጤና አዳም ፍሬ አለ፣ ያሳየኋችሁ ሁሉ ነገር እዚህ ጋር አሉ እና ግብአቶቹ እዚህ ጋር አሉ ያሳየኋችሁ። ይኸውላችሁ ሰናፍጩም አለ፣ ጤና አዳሙም አለ፣ ነጭ ሽንኩርቱም አለ። እንግዲህ ይሄ ሲቀዘቅዝ ምንድን ነው አሁን የማደርገው? ሰናፍጩን በጠብጥና ትንሽ አጥልዬ እጨምራለሁ፣ በማጥለያ እጨምራለሁኝ። ከዛ በኋላ ጤና አዳሜንና ነጭ ሽንኩርቴን ጨምሬ ክድን አድርጌ እንግዲህ እንደ እስኪቦካ ድረስ ይቀመጣል። በ3 ቀንም ሊቦካ ይችላል፣ በ4 ቀንም ሊቦካ ይችላል። እንደ እንትኑ ነው እንግዲህ።
እጅ መቋረጥ የለበትም። በእርግጥ ያው አጠገቡ ስላለው ቶሎ ቶሎ አማስለዋለሁ። እንደው ላመል ታህል ትንሽ ጨው፣ በእርግጥ ትላንትና ሱፉን ስፈጭ አሳይቻችኋለሁ። ትንሽ ጨው ጨምሬያለሁ፣ ሳይበዛ እንደው ትንሽ፣ በጣም ትንሽ። እንግዲህ እንደምታዩት እንደዚህ ሆኖልኛል። ግን ያው ሲቀዘቅዝ ነው እንግዲህ አሁን ሲቀዘቅዝ ነው የምመለሰው። ሰናፍጬንም እንዴት አድርጌ እንደምጨምር፣ ሽንኩርቴንም እንዴት አድርጌ እንደምጨምር አሳያችኋለሁ። በቃ እመለሳለሁኝ። እንግዲህ ውድ ተመልካቾቼ እዚህ ላይ ገልብጨዋለሁኝ። ለምን ብዙ ነው፣ ብዙ ስለሆነ እኔ ያው እንዳልኳችሁ እዚህ ብዙ ማውቃቸው ያለነው ውጭ ሀገር እስከሆነ ደግሞ ያለንን ተካፍለን፣ ያልሰሩትን የማይመቻቸውን ስራ የሆኑትን ምናምን ተካፍለን መብላት ስላለብን ብዬ በዛ አድርጌዋለሁ። አሁን ይህንን ይመስላል ማለት ነው ስልጆዬ። አሁን ምን አረጋለሁኝ? ሰናፍጬን እበጠብጣለሁኝ። ሰናፍጬን እበጠብጥና ሰናፍጭ እንደ ፍላጎታችሁ ነው። በኃይል እንትን እንዲሰነፍጥ የምትፈልጉ ካላችሁ ጨመር ታደርጉበታላችሁ። እና እኔ አሁን ብዙ ስለሆነ ይሄ እንደዚህ አረግና አሁን ምን አደርጋለሁ? ሰናፍጭ፣ ይሄ የሀገር ቤት ሰናፍጭ ነው። አሁን በሱፉ ውሃ አቀጥነዋለሁ። በሱፍ ውሃ አቀጥንና መረር ያለ ነው፣ ኃይለኛ ነው። አሁን ይሄንን እጨምረዋለሁኝ። እጨምርና እንግዲህ አስቀምጠዋለሁኝ። ሲቦካን የምንገናኘው እንግዲህ ከዚህ በኋላ። ጤና አዳም ፍሬውንም እጨምረዋለሁኝ። ትንሽ ቆይቼ ጤና አዳም ፍሬን፣ ነጭ ሽንኩርቴን ውስጡ ጨምራለሁ። እንደዚህ አድርግና አስቀምጠዋለሁ ማለት ነው። ሲቦካ እንግዲህ እንዴት ሆነ፣ ስልጇችን እንዴት ሆኗል የሚለውን ነገር አብረን የምናየው ይሆናል። እንግዲህ ከ3 ከ4 ቀን በኋላ ወይ ከ5 ቀን በኋላ ተመልሰን እንመጣለን። ግን ያው የስልጆ አሰራሩ ይሄን ይመስላል እላችኋለሁኝ። ነጭ ሽንኩርቱን ያው እንደዚህ አድርጌዋለሁኝ፣ ሰርቼዋለሁ። አጥቤዋለሁኝ፣ ግን ቢሆንም እንደዚች አድርጌ ነጭ ሽንኩርቱን ውስጥ ቁጭ አደርገዋለሁ ማለት ነው። ልክ ዳቦ ስንጋግር እንደምናስቀምጠው ማለት ነው። በቃ እንደዛ ያደርገዋለሁኝ። አሁን ምንድን ነው የቀረኝ? ጤና አዳም ነው የቀረኝ። ጤና አዳም የተወሰነ፣ እርጥብ ጤና አዳም አሁን አንጨምርም። ያው እርጥብ ጤና አዳም የምንጨምረው እንግዲህ fresh ልክ ልንበላ በምንፈልግበት ሰዓት ምናምን ጤና አዳሙን ውስጡ ስንጨምር በቃ ደንበኛ ወተት ወተት ነው የሚለው። በጣም ቆንጆ ነው። ይሄንን እጥብ አድርጌ ጨምረዋለሁ። እንግዲህ አሰራሩ ይሄንን ይመስላል እላችኋለሁኝ። ጤና አዳሙም ይበቃል። ይቅርታ፣ ይሄ ጤና አዳሙ ወደ ውስጥ ገባ ገባ እንዲል፣ ነጭ ሽንኩርቱም ገባ ገባ እንዲል እንደዚች ነካ ነካ አድርጌ እንግዲህ ይሄንን ስልጇችን በዚህ መልኩ ተዘጋጅቷል። በቃ አሁን ሲቦካ ብቻ ነው የምንገናኘው ማለት ነው። ለምግብነት ስናዘጋጀው ለምግብ ሲበላ እንትን እንላለን። ከነፂ Kitchen ነው እንግዲህ። ከተመቻችሁ like አድርጉ፣ ማድረግ አትርሱ፣ share ማድረግ አትርሱ፣ comment ስጡኝ።
ስለምታበረታቱኝ በጣም አመሰግናለሁኝ። ሰላም ሁኑልኝ። ሰላማችሁ ይብዛ። እንግዲህ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ bye። ሰላም ሁኑልኝ።